የፌዴራል የፍትህና የሕግ ኢንስቲትዩት ከፍትህ ሚኒስቴር ጋር በመተባበር በ2014 ዓ.ም. በከፍተኛ ውጤት የተመረቁ ከተለያዩ የሀገሪቱ ዩኒቨርሲቲዎች የተውጣጡ 18 የአቃቢያነ ሕግ ባለሙያዎችን ለተከታታይ 8 ወራት የቅድመ ስራ ስልጠና በመስጠት አስመርቋል። ተመራቂዎቹ አቃቢያነ ሕግ ባለሙያዎችም ከተመረቁበት ጊዜ አንስቶ ወደ ስራው ዓለም እንደሚቀላቀሉ ተገልጿል። በምረቃ መርሃ ግብሩ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለተመራቂ አቃቢያነ ሕጎቹ ባስተላለፉት መልእክት የሚያጋጥሙ የሥነ ምግባር ፈተናዎችን በብቃት በመወጣት ሀገርንና ሕዝብን የሚያኮራ ስብዕና በመላበስ ልታገለግሉ ይገባል ብለዋል።
የተለያየ አይነት የስነ ምግባር ፈተና ሊያጋጥማችሁ ይችላል። አንድ አይነት ብቻ አይሆንም። ከተለያየ አቅጣጫ፣ በተለያየ አውድ የሚያጋጥም የስነ ምግባር ፈተና ይኖራል። ይህንን የስነ ምግባር ፈተና በብቃት ለመወጣት አንዴ ስለተወጣችሁት ተወጥታችሁት አብቅታችኋል ማለት አይደለም። በተለያየ መስክ፣ በተለያየ መንገድ፣ በተለያየ ጊዜ ያጋጥማችኋል። ይህንን ሁሉ ለመወጣት ተቋሙን፣ ሀገራችሁን፣ የሙያ ባልደረቦቻችሁን የሚያኮራ ስነ ምግባር እንዲኖራችሁ በዚህ ጉዳይ ላይ በጣም ቁርጠኛ አቋም እንዲኖራችሁ አደራ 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 ለማለት ፈልጋለሁ።
የፌዴራል የፍትህና የሕግ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ በበኩላቸው ከአሁን በፊት የተለያዩ ስልጠናዎች መሰጠታቸውን ገልጸው የአሁኑን ስልጠና የተለየ የሚያደርገው ተመራቂዎቹ ለስልጠናቸው የነበራቸው ዝግጁነት ከፍተኛ እንደነበር ገልጸዋል።
የዛሬው ስልጠና ልዩ የሚያደርገው ሁለት ምክንያቶችን ማንሳት እፈልጋለሁ። የመጀመሪያው ስልጠናውን የተካፈሉት ሰልጣኞች ከየዩኒቨርሲቲዎች በከፍተኛና በላቀ ውጤት የተመረቁ ወይም ደግሞ በጣም creamy የሆነ mind ያላቸው መሆናቸው ሲሆን፣ በሁለተኛ ደረጃ የሚጠቀሰው በጣም አስፈላጊ የሆኑ የስልጠና ርዕሶችን ክቡር ሚኒስትሩንም ጨምሮ ሌሎች የስራ ኃላፊዎች ከፍተኛ ትኩረት በመስጠት ስልጠናውን ሲሰጡ መቆየታቸው ነው።
አቃቢ ሕጎቹ በሙያው ላይ የሚታዩ ችግሮችን በታማኝነትና በብቃት ይፈታሉ የሚሉት ደግሞ የፌዴራል የፍትህና የሕግ ኢንስቲትዩት የአስተዳደር ዘርፍ ምክትል ዋና ዳይሬክተር ተወካይ አቶ አበባው ጌታነህ ናቸው።
ዘርፉ ላይ የሚነሱ ቅሬታዎችን፣ ብልሹ አሰራሮችን እንዲቀረፉ ይሰራሉ ብለን ነው የምናስብ። ዋናው የዘርፉን ክፍተት በሙያው ላይ ብቁ የሙያተኞችን የማግኘት ችግር ስለነበር ይህን ችግር ለመቅረፍ ፍትህ ሚኒስቴር በተከታታይ ከዩኒቨርሲቲ በላቀ ውጤት ያስመዘገቡ ባለሙያዎችን እየመለመለ ወደ ዘርፉ እያቀላቀለ ነው የሚገኘው።
በምረቃ መርሃ ግብሩ ላይ የተሳተፉ ተመራቂ አቃቢያን ሕጎቹ በበኩላቸው እድሉን በማግኘታቸው ደስተኛ መሆናቸውን ገልጸው በተመረቁበት የሙያ መስክ ሀገራቸውንና ሕዝባቸውን በታማኝነትና በኃላፊነት ስሜት እንደሚያገለግሉ አረጋግጠዋል።
የእድለኝነት ስሜት ተሰምቶኛል። ለእኛ አቅም በተማርኩትን ትምህርት በቅንነት፣ በትጋትና በቁርጠኝነት ሕግ በሚፈቅደው መሰረት አገሬን ለማገልገል ዝግጁ ነኝ።
ስራ ላይ በምንመደብበት ወይም ስራ ላይ ከዚህ በኋላ በምንሆንበት ጊዜያት ማለት ነው የተሻሉ ነገሮችን ለመስራት፣ ሀገራችንን የሚጠቅም፣ ሕዝባችንን ስም የሚያስጠራ፣ እንደዚሁም ለሀገራችንም ከሌሎች ሀገራት አንጻር የተሻለ ነገር የምናደርግበትን መንገድ አመቻችተን እንደምንሰራ ተስፋ አደርጋለሁ።
ማኝ ትልቅ ደስታ ነው ማለት ከልጅነት ጀምሮ መሆን የምፈልገው profession ላይ ስላለሁኝ ትልቅ ደስታ ነው የተሰማኝ። በታማኝነት ቅድም ቃል በገባነው መሰረት ሀገራችንን ለማገልገል ከግል ጥቅማችን ይልቅ የሕዝብን ጥቅም እያስቀደምን ሀገራችን በታማኝነት ለማገልገል በዚህም በድጋሚ ቃል ለመግባት እፈልጋለሁ።
በመርሃ ግብሩ ላይ በስልጠናው ሂደት አስተዋጽኦ ላበረከቱ አሰልጣኞች የምስጋናና እውቅና መርሃ ግብር ተከናውነዋል።